ስለዚህ መጀመሪያ ፍቅር የያዘው ማንን ነው? አሁን ያስቅሽ
እንደሚያየኝ ወላሂ እሱን ጠይቀው።
ኖር እንዴ? አይ አይደለም፣ ባይዘ ወንድ ልጅ ለፍቅር ብቻ እሺ አንድ ነገር ልንገርሽ።
ማን ያዘው? አንተ ነህ።
2 ዓመት ሳናቋርጥ ተገናኝተናል።
2 ዓመት
አንድ ቀን መቅረት የሌለው ማለት ነው። እንዲህ ሳንተያይ
2 ዓመት ሙሉ
መተያየት ምናምን ሰላምታ ምናምን ብቻ በቀን አንዴ እንተያያለን። ሁዬ ምርጥ ሰው ነው። ሳያንገራግር በቃ ወላሂ
በደንብ ፍቅርሽን ግለጭለት።
ታለቅሳለች። ተው አንተ ልጅ
እንበ ይመጣብኛል።
አይ የምር
ለዛም ፊት ለፊት የሆነው አይ ቃላት የለኝም።
የምር
ሳላየው ከፈለክ እንደዚህ
እሺ፣ ሳታዩ ካሜራ እያየሽ እና ተደበቅ አንተ።
እሺ አሁን እንደዚህ ጉዳይ
እሺ
እሺ ፉዬ በጣም ነው የምወደው።
ካልሆነ እኔ ደስ አይለኝም።
በጣም ነው የምወደው።
እሺ ይኸው እያየች ነው።
በጣም ነው የምወደው በጣም እና ወላሂ ቃላት የለኝም ላንተ። በጣም ነው የምትለይብኝ። ወላሂ ለአዚም በጣም ነው የምትለየው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሊና family ቤተሰቦች ትላለህ በይፋ እንግዲህ ኬክ ባንቆርስም ያው ስንከፍት ኬክ አልቆረስንም። 10,000 ስንገባ ግን ኬክ እንቆርሳለን።
ግድ ነው ግድ ነው።
እሺ አሁን ያለነው በእናንተ YouTube channel ሰላም በላቸው፣ በደንብ ሰላም በላቸው፣ በደንብ ሰላም ትያቸዋለሽ። አሁን ቤቶች በቃ already የአንቺ family ዎች ናቸው፣ እህቶችሽ ናቸው
እንኳን ደህና መጣችሁ የኔ family ዎች።
አዎ
እንዴት ናችሁልን? ደህና ናችሁ ወይ? ከዚህ በኋላ የተለያዩ አዝናኝ ቪዲዮዎችን ስለምንለቅ አይደል subscribe እያደረጋችሁ like እያደረጋችሁ እንድትቆዩ ስንል እንጋብዛችኋለን።
እሺ
እሺ ቤተሰቦች፣ የሊና family ቤተሰቦች እንግዲህ አዲስ YouTube ከፍተናል። Subscribe አድርጉን። እኛ አሪፍ አሪፍ ነገር ይዘን እንመጣለን። እናንተ ደግሞ የደውሉን ምልክት
ኧረ ልምድ አለሽ አንቺ ልምድ አለሽ መሰለኝ።
እንከሰታለን እንግዲህ።
ለማንኛውም ውድ ቤተሰቦች ያው እኔ ነኝ ወደዚህ ነገር የጋበዝኳቸው፣ ማለት ፍላጎቱ ነበራቸው። ከዛ የኔ የወንድምነት ምክር ሲጨምር ደግሞ የሌለ ያው አፋጠን ነው እንጂ መጀመሪያም አስበው ነበረ። እኔ ደግሞ already ስለማውቀው እናንተንም በደንብ ስለማውቃችሁ ምን አይነት ነገር እንደምትወዱ ምናምን፣ ሀላል ናቸው፣ ተጋብተዋል፣ ልጅ አላቸው፣ ሊና ትባላለች። እንግዲህ በልጃቸው ስም ነው YouTube ቻናሉንም የሰየሙት ማለት ነው። በጣም አዝናኝ ልጆች ናቸው። በጣም ነው የሚያዝናኑት። ደግሞ እዩዋቸው እስቲ እህትና ወንድም አይመስሉም? መሀል የገባሁት by the way guys ጥያቄ ልጠይቃቸው ስለሆነ ነው። እዩዋቸው እስቲ የምር አጋጥሟቸው አያውቁም እንደዚህ?
ኧረ እንዴ ምን ሆነሃል?
ብዙ ነገር አለ።
ገጠመኝ ልንገርህ እንዴ? Okay። በነገራችን ላይ እህት እንዳርልኝ ተብያለሁ። የምሬን ነው። እህት እንዳርልኝ ተብያለሁ።
እንዴት ማለት?
ሚስቴን ማለት ነው።
እሷን እንዳርልኝ ይሄን ነገር በደንብ ንገረን።
ታዲያ ማለት እህትና ወንድም ነው የምንመስላቸው። ገብቶሃል?
እንዴት ነው የጠየቀኝ?
ያው በስራ ማዕከል ነው የተገናኘ ነው እና እንደ አጋጣሚ ያው ስራ ማዕከል ላይ እየሰራን ይመላለሳል ሰውየው፣ ያያታል።
Okay።
እና ለምንድን ነው እህትን አንድ መወደው ጓደኛ ጥሩ ሰው አለ፣ ለምንድን ነው ማልደረልህ አለ።
ለራሱ አይደለም እሺ
ለራሱ አይደለም ለሌላ ሰው ነው። ያው አንተ እኮ የምትወደውን ነገር ለጓደኛህም ለማንም ትመርጣለህ አንዳንዴ።
ትክክል።
እንደዛ መረጠ ማለት ነው። እኔ ደግሞ style አልኩት።
እሺ
ከዛ ከሌላ ሰው ሰማ መሰለኝ።
ለምንድን ነው style ያልከው?
አይ እኔ እንዴ በጣም እኮ አይደብርም?
ይሻልከው አልነግረውም
ሚስቴ ናት ብሎ አሁን አይደነግጥም እንዴ?
ስልሽ ሰጠሽ እኮ ይሄ ልጅ አየሽ፣ አሳልፎ ሰጠሽ።
ልታስደበድበኝ አንተ ሰውዬ።
ምን አልከው ንገረኝ።
ከዛ አይ style ምናምን አልኩት። ከዛ እሺ ምናምን አልኩት። በነገራችን ላይ ከሌላ ሰው ሰማ መሰለኝ።
እሺ
አልመጣም። ከዛ በኋላ ጠፋ ጠፋ። ብጠይቀው ግን ደስ ይለኛል። ድጋሚ አግኝቼው።
አይ አንተ ራስህ እኮ በስድስት እኮ እህቴ እኮ አይደለችም ባለቤቴ ነች አትለውም?
ደበረኝ ፊቱን ሳየው ሞራሉስ
በሞራል
ይሄ ሁሉ ነገር አሁን እሺ ሞራሉን ምናምን ብሰብርበት አይ ጥሩ አይደለም።
አይ ከባድ ነው። ልክ ነው ያልከው።
አልነገርኳትም ነበር ግን በነገራችን ላይ ታዲያ
አልነገረኝም ነበር።
እንዴ አንቺ
ወይ ለምንድን ነው ያልነገርከኝ?
በኋላ ትጎርርብኝ እንዴ? ጭራሽ ከእንቅልፍ ያልነሳም ትሆን።
እኔ እኮ ወላሂ አሁን እኮ የምሰማው።
እሺ አንቺ በጣም አሁን እዚህ ጋር guys ብዙ የተደበቁ ነገሮች ይወጣሉና እስቲ አንቺ እስቲ የደበቅሽው
ኦ ፋይልማ የሀገር
እናገር።
የሆነች ልጅ እሱን አልጠየቀችልሽም?
አይ እኔ ጋር የለም፣ እገላቸዋለሁ።
አየሽ፣ እሷ ትገላቸዋለች፣ እሱ ግን ያው style እያለ ነው እዚህ ጋር እያዝልኝ። በጣም አይደለም።
በጣም ከባድ ነው ግን Style እኔ
አይ አይደለም። እኔ ልንገርሽ እዛ ጋር አንቺን ሳልወድሽ ምናምን ቀርቼ ሳይሆን የሰው ልጅ አንቺ ጋር ሲመጣ የሆነ ነገር ፈልጎ እዛው አይደለም ቅስሙን እንትን የምትይው። አሁን ለምሳሌ እንደዚህ ሰው ከሰው ሰማ ቀረ በቃ እኔ ከምነግረው በላይ ማለት ነው።
ምናልባት አንተ ብትነግረው ኖሮ አይቀርም ነበራ።
ሰውየው ስራማ እንሰራ ነበር።
ስራ ትሰሩ ነበር።
የዛ ሰዓት ምን ይል
አየህ፣ ለዚህ ነው መስዋዕት ከፈልኩላት።
የዛ ሰዓት ምን ይል ነበር ግን?
ቆይ ግን አንቺ አሁን የሰማሽው ምን ተሰማሽ? Style ሲ
ያው ጎረርበታለሁ። ቆይ በኋላ።
እሺ፣ አንቺ የደበቅሽ ነገር የለም?
አይ እኔ
አለ አለ አለ።
ኧረ አውጪ፣
ያልሽ አውጪ።
የለም።
ቤትሽ የሆነ ሰብረሽ የደበቅሽ
አለ።
ኧረ guys ይሄ ፋይልማ መውጣት አለ። እኔ አልፈ ከሊና ጋር ተስማምታችሁ ምናምን ሊና
በነገራችን ላይ treat ታደርገኛለች ልጅ።
ማ ሊና?
አዎ።
Okay እሺ።
እንዴ እናቷ እሷን treat ስታደርግ የእናቷን ወደ እኔ ነው የምታመጣው። ገብቶሃል?
እሷ አንተን አታደርግም ማለት ነው።
አይ እሷ ታደርገኛለች፣ አታጣም። አሁን ግን ምን እንደሆነ ታውቃለህ?
አይ ሴት ልጅ አባቷ
ልጄ 2 ዓመቷ ነው፣ ግን የ2 ዓመት ልጅ ስራ አትሰራም። አሁን እሷ ስታስተኛት ዳብሳት ስማት አይደል የምታስተኛት። ልጄ ደግሞ እኔም መታ ዳብሳኝ ብርድ ልብስ አልብሳኝ ስማኝ ትሄዳለች።
ለምን እንደሆነ ታውቃለህ? ልጅ
አይ ከባድ ነው፣ ከባድ ነው።
አገኘ ነው።
ለዚህ ልጅ roast አልቻልኩትም። ኧረ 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 ይኸው ስማ፣ በነገራችን ላይ ማለት ነው ልጅ ውለዱ አግብታችሁ ግን የምር እንደኔ ተዳብሳችሁ ተስማችሁ መተኛት አላማራችሁም በልጃችሁ?
አገኘ ነው፣ አገኘ ነው።
ወላሂ እያታለለችው እኮ ነው።
አይደለ? እስቲ አሁን ንገሪኝ። እሺ እንዴት ነው ታታለለው?
ልክ ይኸውልህ እኔ live ስገባ ከሱ ጋር ትሆናለች።
Okay።
ከዛ እኔ ጋር አትሄጂም ይላታል ማለት ነው እሱ።
የት?
እኔ ጋር live ላይ።
Okay።
ከዛ አትሄጂም ሲላት በቃ ብርድ ልብስ አልብሳ ጡጦ ሰጥታው።
ኧረ ጡጦ ሰጥታው አላለችም?
አንድ ያልሰጠችም ግን።
ኧረ አፍረጠረጠችው።
ነገርኩህ እኮ እኔ ገብቻለሁ እኮ።
አዎ እሱማ ልጅ ነኝ። ያው ፊቴንም እንደምታየው አሁን እዚህ ጋር ጠና ብዬ ብለውን እችላለሁ እንጂ ልጅ ነኝ እኔ ገና።
ጡንጦ ሰጠች ግን?
አዎ ወላሂ።
ለአንቺ ሰጥታ አታውቅም?
አይ ከኔ ጋር ነው ያው ግንኙነታችን እኮ በደንብ ሴት ልጅ አይደለች።
ስለዚህ ቶሎ ወንድ ውለዱና ደግሞ ወንዱ
ኧረ እሱማ ይደበደበኛል።
ቆይ እናሳይህ እንዴ ከማን ጋር እንደሆነች።
ለማንኛውም ውድ ቤተሰቦች በጣም አዝናኝ አሪፍ ጊዜ እያሳለፍን እንገኛለን። በጣም ብዙ አዝናኝ ገጠመኞች አሏቸው ብዬ ነው የማስበው። እንግዲህ ቤቱን subscribe በማድረግ እንግዲህ በዚህ አጋጣሚ 10,000 subscribe ከገባችሁ በዚህ 3 ቀን ውስጥ ወይም በዚህ ሳምንት ውስጥ 10,000 subscribe ከገባችሁ ቅጣት አለባችሁ። እሺ እኔ ቅጣቱን እናወራዋለን live ላይ ማለት ነው።
ችግር የለም።
በዚህ ሳምንት ውስጥ 10,000 ካልገባችሁ ደግሞ እኔ የሆነ ስጦታ ግዴታ ነው።
በቃ
ስለዚህ guys 10,000 ያስገቧቸውና ከነሱ ስጦታ እንወስዳለን ማለት ነው። ስለዚህ ሁላችሁም subscribe እያደረጋቻቸው አብራችሁን ቆዩላችኋለሁ። እሺ እንዴት ነው የተዋወቃችሁት? እዚህ መሀል ልሁን አሁን
ለጥያቄ እንዲመች እንቀ
እሺ እንዴት ተዋወቃችሁ?
እሷ ብትመልስልህ ደስ ይላል።
አንተ ወላሂ እሱ ይመልስልህ።
እሺ አረ በለ ዋታ
አንቺ ነሽ የምትመልሺው። እኔ ደስ ያለኝ አንቺ ነሽ የምትመልሺው። ለምን አንቺ ነሽ የጠየቅሽው?
እንዴ እኮ የሚያሳፍር ነገር አይደለም ብትጠይቂኝ። ምን ነው አትወጂኝም እንዴ?
እሺ ቅድሚያ ለሴት ነው ግን።
አሁን እኮ
እሺ
እንዴ ላባወራ።
እሺ አባወራ ጺም ባይኖረኝም እና በነገራችን ላይ ከፎዝዬ ጋር በቴሌግራም ነው የተዋወቅነው።
አይ ቴሌግራም አይ ውለታ ውለሻል።
ታዲያስ።
እሺ
እና በዛም ላይ ደግሞ የሰፈሬ ልጅ ናት። ያው የሰፈር ልጅ ሲባል ትንሽ እንራራቃለን።
Okay
ቴሌግራም ላይ አወራን። ጢባራም ነች ወንድ ልጅ ደግሞ ታውቃለህ፣
አይደለ? እንትን ነው እኮ ብዙ ሰው ስለሚያወራት ይሆናል።
አይ ልጅ ናት፣ ልጅ ናት።
እሺ
ፎዙ ያው ከቤት ምናምን ወጥታ አታውቅም በነገራችን ላይ ማለት ነው።
እሺ
ሱቅ ምናምን ስትላላክ ነበር ማውቃት።
Okay
በዛው ነው ሳያት ቴሌግራም ምናምን ከፍታለች። ኧረ እቺ ስልክ ተሰጣት እንዴ ምናምን ብዬ አወራኋት ማለት ነው።
በስንት ዓመትሽ ነው ቴሌግራም የከፈትሽ?
ኧረ ዝም በለው አንተ።
በስንት ዓመትሽ ነው ቴሌግራም የከፈትሽ?
9 እያለሁ ምናምን።
9 ዓመት?
9ኛ ክፍል። ኧረ
Okay 9ኛ ክፍል ስንት ዓመትሽ ነው?
9 ዓመት አንተ ልታስከስሰኝ ነው እንዴ ጀለስ?
እሺ
እና አወሯት ምናምን ከዛ በኋላ ተቀጣጠርን። ኧረ ጤባር አንተ የሰፈሬ ልጅ አትመስልም አላቃትም እንዴ ነው ያልኩት።
እሺ
በምን መሰለህ ቀጠርኳት፣ አንደኛ ቀን ቀረች።
እሺ
ሁለተኛም ቀን ቀጠርኳት ቀረች። ሶስተኛም ቀን ቀጠርኳት ቀረች።
እና ያው በማዕከል እኔ የምቀጥራት ጓደኞቼ ጋር ስለምንገናኝ በቃ ከጓደኞቼ በወጣሁበት በዛው አገኛታለሁ በሚል ነበረ እንትን እላት ምቀጥራት የነበረው ማለት ነው። ከዛ እንዳጋጣሚ ሆኖ ያው አልተመቸኝም አልተመቸኝም ነው መልሷ። ሰደብኳት።
ታባት የመጀመሪያ ስድብ እስቲ ምን ብለው የሰደብከው እስቲ?
ኧረ እኔ ዝም ብዬ ነው የምሰድባት። እንደዚህ normal ስድብ።
እሺ።
በየአንዳንድ ንግግሩ ስድብ አለው።
አሪፍ።
ሳወራት የምር በእያንዳንዱ ስድብ አለው።
እሺ፣ እሺ፣ እዛው
አውራት አውራትና የሆነ ነገር ካልተመቸኝ ይሰድባታል።
ሲሰድብሽ ምን ተሰማሽ? ይሄ ልጅ እንዴት ነው?
ያሟል ምናምን አልኩኝ። ምን መሰለህ እኔ እንደ normal ሰው ስለነበር እቀጥረዋለሁ፣ እቀራለሁ።
አውቀሽ ነው የምትቀሪው ወይስ አይመችሽ ቀርቶ ነው ስልሽ፣ አሁን እንዴት መሰለሽ አንዳንድ ሰው ቀጥታ ይሄን ሰው ፍቅር ላስይዘው ይሄን ሰው ልጫወትበት ብሎ ያስብና ይቀጥርና ይቀራል።
አዎ እኔ አይ እንደ ፍቅርም እንደምንም normal ጓደኛሞች ነበር።
አይ ፍቅር ምናምን አልጀመርንም።
አዎ እኮ ምንም እና Normal ሰው አውርተህ ትቀጥርና ትቀር አይደለ?
friend ጋር ነን ገና ማለት ነው።
ቀጥሬው በቃ አልተመቸኝም ቀረው። ምንም በቃ ከፈለገ እንደፈለገ ይበለኝ ብዬ ነው። ከዛ ማለት ነው
በአንድ ቀን አገኘኋት።
ለምን በቀል ፈልገው ነው? ዝም በለው።
ላውራበት።
ማነው መጀመሪያ ፍቅር ያለው?
ቆይ ላውራበት፣ ተረጋጊ፣ ስሚ። በቃ ባንዴ ጠባለች፣ ሌላ ሰው ሆነች።
ተዝረከረከች፣
ከዛ በኋላ የወንድ ልጅ ደግሞ ታውቀዋለህ።
አራተኛው ቀን ድረስ ማለት ነው ቀጠረኝና ከዛ ቀድመሽኝ ቦታው ነው ያለኝ ማለት ነው። ከዛ ሳልደርስ እኔ ደግሞ ደወልኩለት። ስደውል ቀድሞኝ ደርሷል። ወይኔ መበላት።
በነገራችን ላይ
ወላሂ የመጣው ነው አልኩት። በቃ ያልሞልኩለት ነገር የለም።
አይደለም እኔ ነግሬህ የለ ከጓደኞቼ ጋር ነው ጊዜ እያሳለፍኩ ነው እንትን የምለውና መጣው ስትለኝ የቀጠርኳት ቦታ ካፌ አለ። ከካፌ ነው የወጣሁት። ደረስኩ ስትለኝ ለካ ቤቱ ነው ደረስኩ ያለች።
Okay
እኔ ላለመቆም እኮ ለካ እዛው ነው።
ከዛ ወጣሁ ያገኘኋት ምናምን ገደልኩት ማለት ነው።
ስለዚህ መጀመሪያ ፍቅር የያዘው ማንን ነው? አሁን ያስቅሽ
እንደሚያየኝ ወላሂ እሱን ጠይቀው።
ኖር እንዴ? አይ አይደለም፣ ባይዘ ወንድ ልጅ ለፍቅር እሺ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ሊና ብዬ ነው የምጠራት።
ማን ያዘው? አንተ ነህ። ችግር የለውም።
ወንድ ልጅ እንዴት መሰለሽ ፍቅር ለማስያዝ ብሎ ሊቀርብ ይችላል። ፍቅር ይዞት ሳይሆን ማለት ነው። እና ፍቅር ሊያስይዝሽ ከቀረበሽ already አንቺ ነሽ ማለት ነው።
ባልመችሽ እኮ መተው ትችይ ነበር።
ስለዚህ ተመቸሽ
ማለት አልገባኝም።
በቃ ይሄ ልጅ ደግሞ መጣብኝ ልትይ ትችይ ነበር አይደለ?
መጀመሪያ ልታስይዘኝ ብለህ ልታስይዘኝ ብለህ ነው ምናምን የምትለው?
Okay
አይደለም። እኔ አሁን የዛለት ሳገኝሽ ሳወራሽ አንቺ ባልመችሽ ኖሮ ይሄ ደግሞ መጣ ደግሞ ብሎ ኩላ ልታበይ ትችይ ነበረ። ግን
አንተ እኔ ባልመችህ ኖሮ ሁለት ቀን ስቀርብት ተወኝ ነበር።
በቃ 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 ተሸንፈሃል። አንተ ነህ እኮ ተስፋ ያልቆረጥከው።
እሺ እኔ ነኝ በቃ እኔ ነኝ።
ሙእሚን ተስፋ አይቆርጥም።
በቃ
አይ እኔ ነኝ።
አይ በጣም ደስ ይላል። እሺ መጀመሪያ ፍቅር የያዘ አንተ ነሽ።
ግን ከሱ በላይ እኔ ነኝ አሁን የምወደው።
Wow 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 wow! አንድ ጊዜ አንድ ጊዜ guys comment ላይ ሞራል የምሬን ነው የምላችሁ። እሱም በጣም ካንቺ በላይ ነው የሚወድሽ። እሺ
ኧረ ያለች
ተስማምተሃል?
ኧረ እኔ በጣም ነው የማፈቅርሽ።
እሺ ወደ ትዳር እንዴት ገባችሁ? ማለት ልጅ ነህ ገና።
አሁን አንድ ያልነገርኩህ ነገር አለ። እኔና ፎዙ ስንገናኝ ማለት ነው 2 አመት ሳናቋርጥ ተገናኝተናል።
2 አመት
አንድ ቀን መቅረት የሌለው ማለት ነው። እንዲህ ሳንተያይ
2 አመት ሙሉ
መተያየት ምናምን ሰላምታ ምናምን ብቻ በቀን አንዴ እንተያያለን።
ማለት ጎረቤት ናችሁ ወይስ እሱ ሱቅ አለው እሱ ሱቅ ዕቃ ልትገዢ የመጣሽ ነው?
አከሰረችኝ እንጂ።
አይ እንደዛ ሳይሆን አይቀርም።
አይ እንደዛ ሳይሆን ያው አንድ ሰፈር ነን አላልኩም። ቢራራቅም ለሆነ ነገር ስትወጣ ፉዬ ወጥቻለሁ ትለኛለች።
ከዛ አንተ ላጥ ብለህ
እኔ ደግሞ እጄ አግኝቻት ምናምን ሁኔታዋን።
Family
አይ family ማየው ሱቅ ስትወጣ ነው brother። የቤት ልጅ እኮ ናት።
እና እሱስ ምንም አላለም
ከየት ታውቃለህ?
ወይ
አንተ አሁን ልታስገድለኝ ነው በቃ። ወይ
አሁን already ተጋብታችሁ ምን ካላችሁ በኋላ አሁን ፈራችሁ guys፣ ያን ያልፈራችሁ። አይ እኔ አሁን እህቷ ቢሆን እንደምንም ተከታትዬ 2 ዓመት ውስጥ አንድ ጊዜ ያገኛለሁ። እዛ እዚች ጋር እኮ ሰላምታስ ቢሆን
ሰላምታ ብቻ እኮ ነው
ከዛ ምናምን እንለያያለን። ባገኘችኝ ቁጥር ልቧ ሲመታ የኔም ልብ ሲመታ
ስማ ስማ፣ ሰፈር ውስጥ ስለማገኘው አንድ ጊዜ ትደውልልኛለች ብሎ የትም አይሄድም።
አላሳዘንም?
በጣም
ስራ እኮ ይሄን ሀብታም ነበር ከሰፈር አልወጣም።
አይደለ? Okay, oh my God።
ሰፈር ውስጥ ብቻ
አንቺን ለማግኘት ብሎ
ርቅ ያለው እንዳይለኝ ብሎ ሰፈር ነው የሚሆነው።
ከሰፈር አልወጣም።
ወላሂ መስዋዕት ከፍላ እንኪ ያራዳ ልጅ ውጤቱ ይኸው ለሊና አብቅቷል።
ታዲያ ይሄን የመሰለ family ገንብተንበታል።
እሺ፣ መጀመሪያ መጀመሪያ ለትዳር እንዴት ነው ወደ ትዳር የገባችሁት? ማለት ወጣት ናችሁ፣ ብዙ ነገር አንተም ብዙ ነገር መስራት። አሁን ትዳር ላይ ለምሳሌ ብዙዎቻችን ወደ ትዳር ማንገባበት አንዱ የምንፈራበት ነገር ምን ይዤ እንዴት ነው ፍራቻ አለ፣ ገባ ምን አለ ቤት አለ ተከራይተው ኖሮ ይሄ ስራ አለ ምናምን የሚባል ነገር አለ። በዛ እድሜ I think ከዛሬ ስንት ዓመት በፊት ነው የገባው?
3 ዓመት።
ከዛሬ 3 ዓመት በፊት ከሆነ almost ወደ 23 ዓመት ነው ማለት ነው። በጣም ጩጬ ነው። እንዴት ደፍረህ ተቀበልከው?
ማለት እኔ ዛሬ እኔ ጋር ብትመጣ የዛሬ 2 ዓመት ነው የምንጋባው የሚል ሀሳብ አቀረብኩላት ማለት ነው።
በዛ ባገባህባት ሰሞን ነው?
አይ አረ በቃ አይደለም፣ ልነግርህ ነው።
እሺ።
እና ነገርኳት እንደዚህ እንደዚህ አይነት ነገር አንቺም ተማሪ እኔም ሰራርቼ ልለወጥ ከዛ በኋላ የዛሬ 2 ዓመት ኢንሻአላህ እንጋባለን ምናምን የሚል ሀሳብ ሳቀርብላት መርሃባ እሺ ምናምን ብላኝ ሄደች። ከዛስ አገር ሰላም ነው ብዬ ጠዋት ስነሳለህ ስልክ ይጮሃል።
እሺ።
Hello ስል መጋባት አለብን።
ማታ ነግራት ጠዋት።
ከዛ እንዲህ ምን ተፈጠረ ማታ ያሁሉ ነገር አውርተን አንቺ ደስ ያለሽ እንዴ ምናምን ስላት ቤት ታውቋል አለች።
ምን ነው የታወቀው ቤት የእናንተ ግንኙነት? እሺ።
እና ደግሞ እሷ የተለያየ ዘውጅ ምናምን እየመጣላት ስለነበረ ቤት ደግሞ ምንድነው እማራለሁ ምናምን እያለች ምክንያት ስለምትሰጣቸው ቤተሰብ ደግሞ ያው ከፍቅረኛ ያላት ስለዚህ ለትምህርት አይደለም ከሱ ጋር ለመንዘላዘል ነው ምናምን የሚባል ነገር ወይ ያን ሰው ያግቢ ወይ ደግሞ ይህ ልጅ የሚችል ከሆነ ያግባሽ ምናምን የሚል ሀሳብ መጣ።
ቶሎ ወደ ትዳር
እኔን መታ ጠየቀችኝ። ስትጠይቀኝ okay እኔ አሁን ብቻዬን መወሰን አልችልም፣ mother ን ላናግራት የሚል ሀሳብ መጣ ማለት ነው። ለምን mother ቤተሰብ ከምንም ነገር በላይ ማወቅ ስላለበት ሄጄ ለ mother ሁሉንም ነገር fix አረኩኝ። Mother ደግሞ ያራድዬ ልጅ ናት።
ደስ አላት።
እንዴ ኧረ አግባ እኔ እንደውም እዚህ ሸክም ሆነብኛል።
Peace አለች። የመጀመሪያ
የመጀመሪያ ልጅ ነኝና እንደውም
ስለዚህ mother እንትን ነች ወጣት ነው።
አዎ ወጣና ፍታፍታ በቃ ሂድ ውጣ ከዚህ እንደውም ከዛሬ ጀምሮ እዚህ አልፈልግም አለች።
ላይ
ከዛ ደውዬ መርሃባስ ከዛ በኋላ አስበው ባወራን በአንድ ወር ከ15 ቀን ውስጥ ነው የተጋባ ነው።
እና አንተ የላካችሁ
ምን እስቲ አይ ነገር እቺ ልጅ ብዙ ነገር አለ እዚህ ልጅ።
አይ እኔ የላኳቸው ሽማግሌዎች በነገራችን ላይ በቃ መግደል ነው የፈለጉት እዛው
ትላልቆች ናቸው።
ለ6 ወር ምናምን እንዲሰጡን ነበር።
Okay ረሳው። አየህ ለ6 ወር ሲባል እኔ ለ6 ወር ምናምን እንዲሰጡኝ ምናምን እንትን ብያቸው ነግሬያቸው ሄዱ።
ጠጋ በል ወደዚህ።
ለ6 ወር ማለት ነው። ያው እንደ እኔም እንድዘጋጅ ምናምን ማለት ነው።
እስክትዘጋጅ
ሀቢቢ ለወር ከ15 ቀን ተስማምተው ይኸው ወረቀቱ ፈርም።
ቆይ በወር ከ15 ቀን ተባለ፣ 6 ወር የተባለው
6 ወር እኔ እኮ ስልካቸው ማለት ነው ወር 6 ወር ምናምን ወይ ከተቻለም አመት በቃ እኔና እሷ ኒካ እናስራለን ተስማምቻለሁ የሚለውን ነገር ቤተሰብ ያው እንግዲህ ቤተሰብ ሽማግሌ ሲላክለት በጣም ነው ደስ የሚለው።
አሳምነ ነው ትክክል።
የሰው ልጅ አሁን ዝም ብሎ የሆነ ነገር ተፈጥሮ ወደ ትዳር ከሚገባና በስነ ስርዓት ኒካ ታስሮ ምናምን ልጅ ሲዳርለት በጣም ነው ደስ የሚለው።
በጣም
እና ያ ነገር ያው ፋዘሯን ቢጠየቅ እምቢ ቢል ሰው አይደለም። ግን የኔ ሽማግሌዎች ምን አስቦ እንደሆነ አላውቅም።
በአንድ ወር ገደሉ።
አፈጣጠኑት እንዴ።
እሺ ስትሰማ ምን አልክ አንተ?
በቃ ምን ማድረግ ፎዚዬ ናት ቤቴ የምትመጣው።
ምን ማድረግ ይቻላል?
ስለዚህ መቀበል ነው፣ ችግር የለውም። እሷም ታውቀኛለች፣ እኔም አውቃታለሁ። ማላውቀው ሰው ቢሆን ያው ትንሽ ይከብዳል፣ ግን በደንብ ስለምንተዋወቅ ከምንም ነገር በላይ መግባባት አይደል ትዳር ላይ እንኖራለን። 15 ቀን አይደለም ሳምንት ብትሰጥኝ ችግር የለውም አልኩ።
አይ ፉከራ አለች። ምን ተሰማሽ?
ጉረኛ።
ምን ተሰማሽ?
እኔ በቃ በጣም ነው ደስ ያለኝ። ምኑ
ትዳሩ ሲመጣ
ውዬ ምርጥ ሰው ነው። ሳያንገራግር በቃ ወላሂ
በደንብ ፍቅርሽን ግለጭለት።
ታለቅሳለች። ተው አንተ ልጅ
እንበ ይመጣብኛል።
አይ የምር
ለዛም ፊት ለፊት የሆነው አይ ቃላት የለኝም።
የምር
ሳላየው ከፈለክ እንደዚህ
እሺ፣ ሳታዩ ካሜራ እያየሽ እና ተደበቅ አንተ።
እሺ አሁን እንደዚህ ጉዳይ
እሺ
እሺ ፉዬ በጣም ነው የምወደው።
ካልሆነ እኔ ደስ አይለኝም።
በጣም ነው የምወደው።
እሺ ይኸው እያየች ነው።
በጣም ነው የምወደው በጣም እና ወላሂ ቃላት የለኝም ላንተ። በጣም ነው የምትለይብኝ። ወላሂ ለአዚም በጣም ነው የምትለየው።
አታይ
አዳምጥ ዝም ብለህ
ሰማህ?
እሺ የእኔ ፍቅር
እኔ እያወራሁ ምንድን ነው አንተ?
ልቤ እኮ ነው ብዙ
ችግር የለም ያዛርገው እና በጣም ነው የምወደው፣ በጣም ነው የማፈቅረው። አላህ ያቆይህ፣ ረጅም እድሜ ከጤና ጋር ይወፍቅልኝ። እና ደግሞ ምርጥ ባለህ ወላሂ የምትለይ ማለት ነው። አንተ እኮ በቃ ምን ላድርግ እኔ ቃላት የለኝም። ወላሂ በጣም ነው የምወደው።
ልጅ ላጤ ነው።
በዚህ አጋጣሚ እህት አለኝ ብላኛለች። እሺ
ኧረ አንቺ እሺ፣ የኔ ፍቅር፣ የኔ ውድ፣ የኔ የቤቴ እመቤት፣ የልጄ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ኑሪልኝ፣ እድሜ ዘላለሜን ሳፈቅርሽ እኖራለሁ፣ ሁሌም አከብርሻለሁ። ያላንቺ ቢሆን ኖሮ እዚህ አልደርስም ነበረ። በጣም ነው የምወድሽ።
Oh my God guys፣ እኔስ ለማንኛውም በጣም ነው ደስ የምትሉት ወላሂ። እውነት ለመናገር ማለት ነው በጣም ሁለታችሁ ማለት ነው በቃ እኔ እንዴት ልበል ከአንድ ወንዝ እንደተቀዳ ማለት እኔ ካወቋችሁ ቅርብ ጊዜ ነው፣ ግን በቃ ባህሪያችሁ አንድ አይነት ነው። ይኸው ህፃን ህፃን ስትጫወቱ ሁለታችሁም ህፃን ናችሁ። ትልቅ ትልቅ ሰው ቁም ነገር ስትጫወቱ ሁለታችሁም በቃ አንድ ብቻ የሆነ ማለት እንዴት ልበል በቃ በጣም ነው የምታስቀኑት አንድ ላይ። እንግዲህ ለሁለታችሁም ረጅም እድሜና ረጅም የሆነ ማያልቅ ፍቅር ይስጣችሁ።
አሚን አሚን አሚን።
እንዲሁ እንደተዋደዳችሁ ልጅ በልጅ ልጅ በልጅ እየደራረባችሁ ዓለምን ሙሏት። እዚሁ ጋር ማለት ነው። ስንት ልጅ ነው መውለድ የምትፈልጊው?
እኔ አላህ የሰጠኝን ነው። እንዴ 5።
ግን እንዲህ አሰብሽ?
እኔ ቀድመህ ብትጠይቀኝ አሪፍ ነበር። 12።
12 ልጅ።
አዎ።
ቆይ ደርዘን
አላህ ከጨመረልኝም ጨምርልኝ።
እሺ 12 እንዴት?
12 አረ በአንድ ሚስት ነው ጀለስ አታፍጥብኝ።
ይኸው እሺ፣ አሁን ማን ነው የጠየቀው? እኔ ጠይቄያለሁ። እሱ ነው ነገር ያመጣ።
አንተ ሆዴ ያሰበውን አወጣ።
ሆዴ ያሰበውን አወጣ። አይ እሷ እሺ
በአንድ ሚስት ነው። ለኔ ሶስት ሚስት ናት፣ አራት ሚስት ናት።
ሶስት ናት። አረ ይዘሽ እሺ፣ አንተ 5 አንተ 12 በጣም የተራራቀ ነው። 7 አለ በመሃላችሁና እስቲ እንዴት ልታስተካክሉት ትችላላችሁ? ውረድ አንተ ችግርን መንግስት ያያል። ውረድ። አንቺ ደግሞ ትንሽ ከፍ በይ።
የሚወርድ ነገር ጥሩ
አይደለም። ልጅ ከአላህ ነው። 5 ይስጠኝ።
እሱ 12 አላ። ስለዚህ 7
12 የምርህን ነው?
አዎ ፎዚያችን ጠንከር በይ እንጂ ምን ነው
ወገብሽን ታጠቅ
እንዴ አሰር አድርጊ እንጂ እንዴ ከአሁኑ 5 ምናምን ብለሽ አላህ እኮ በነገራችን ላይ ማለት ነው ንያሽን ከፍ አድርጊ።
ዝቅ ታደርጊያለሽ። ምን አባቱ
በቃ ባሰብሽው ልክ ይጨምርልሻል።
የት አባቱ። ለማንኛውም ውድ ቤተሰቦች በጣም አዝናኝና በጣም ደስ የሚል ቆይታ እያደረግን እንገኛለን። ቆመናል፣ ግን የቆምንም አይመስልም። የሆነ ቁጭ ብለን ነው የሚመስለው። በጣም እየተዝናናን ነው። እናንተም በጣም እየተዝናናችሁና በሁለቱ መሀል በጣም ትልቅ ትምህርት እየወሰዳችሁባቸው እየተዝናናችሁ እንደሆነ ተስፋ አደርጋለሁ። እርግጠኛ ነኝ እኔ እንደወደድኳቸው እናንተም ወዳችኋቸዋል ብዬ አስባለሁ። ስለዚህ መውደዳችሁን ለማረጋገጥ አንደኛ like አድርጉላቸው፣ subscribe አድርጉላቸው። ከዛ በኋላ ግን comment ላይ ከጎናችንን በርቱ ምናምን ብላችሁ አበረታቱ። ያንን ይፈልጋሉ ማለት ነው። ምርጥ እህት ወንድሞቻችሁ ናቸው። ከጎናቸው እንድትሆኑ ልክ ከኛ ጎን እንደምትሆኑት ማለት ነው ከነሱም ጎን እንደምትሆኑ ተስፋ እናደርጋለን። በጣም ነው የምንወዳችሁ። እንግዲህ እንቀጥላለን፣ አልጨረስንም። በነገራችን ላይ ብዙ ነገር አያልቅም። ስለዚህ ቀስ እያልንም ቤት ምናምን እየተገባበዝንም በደንብ አዘከዝካችኋለሁ ማለት ነው።
ያናገርኩ ነገር አለ አሳስብም።
ኧረ በቃ guys እንዴት እንደማደርግ ልንገርህ። እሷን ለብቻ እሱን ለብቻ አፋጥጣችኋለሁ።
በቃ በቃ ይሄ ነው እንደውም እኔ እንደውም እንደዚህ አይነት ነገር ደስ ነው የሚለኝ
አይደለ?
አጫውታለሁ። አብሽር።
በቃ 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 የሌለ ነው ማለት ነው የምናመራው። ለማንኛውም ውድ family እንግዲህ subscribe አርጓቸው፣ አበረታቷቸው። እንዲሁም ቲክቶክ ላይ share share አርጉላቸው። ሁለቱ ሊና family ወደ ዩቲዩብ ዓለም ስለተቀላቀላችሁ በጣም በጣም ደስ ብሎኛል።
እኛም ደስ ብሎናል። እኛ እንደዚህ እንደውም አላሰብንም በቅርቡ እንደምንመጣ ነበረ። አሁን ወንድማችን በጣም thank you ለዚህ ስላፈጠንክልን። እኛ ቤተሰቦቻችን ናፍቀውን ነበር። መች ነው ዩቲዩብ ላይ የምንመጡት ምናምን ምናምን ይሉናል ገብቶሃል?
ይላሉ።
ስለዚህ ያው ባንቺ ባይሆን ኖሮ አንመጣም ነበረ። በጣም thank you፣ በጣም ነው የምናመሰግነው ወንድማችን፣ ኑርልን። አላህ ቆንጆ ሚስት ይዘውጅ።
አሚን።
ወላሂ የባልና ትዳር ትልቁ ምርቃት ይሄ ነው። ለምን ስላየሁት ማለት ነው። የትዳርን ጥፍጥና እኛ አይተነዋል፣ አንተም ይኸው
ደስ ይለኛል።
አላህ ጨምሮ ጨማምሮ ይስጥ። በጣም thank you።
እሺ አንቺስ መጨረሻ ላይ ማለት ትፈልጊ?
እኔ ያው ምን እላለሁ ብለህ ነው።
ወደ ዩቲዩብ ስለመጣሽ ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም ነው የምናመሰግነው። አንተንም ያው ፉዬ እንዳለው ጥሩ ሚስት፣ ሷሊህ ሚስት የምትንከባከብህን አላህ ይወፍቅህ። ቤተሰቦቻችንም ሁላችሁም subscribe እያደረጋችሁ አበረታቱን። እንገናኛለን በሰፊው በአሪፍ አሪፍ ቪዲዮዎች እንገናኛለን። Subscribe እያደረጋችሁ።
እንግዲህ ውድ ቤተሰቦች፣ እኔም ጋብዣችሁ ግብዣዬን ተቀብላችሁ ስለመጣችሁ በጣም ነው የማመሰግናችሁ ማለት ነው። ውድ family፣ እንግዲህ subscribe ማድረጉ እንዳትረሱ። 10,000 በ3 ቀን ውስጥ፣ እሺ guys፣ በ3 ቀን ውስጥ 10,000 እናስገባ። Surprise እናድርግ። ፎቶአቸውን ምናምን ቲክቶክ ላይ አንሸራሽሩ። የኔ family ዎች፣ እኔ የምተማመንባችሁ family ዎቼ፣ please please please፣ የምሬ ነው የምላችሁ። በጣም እንደምታኮሩኝ ተስፋ አደርጋለሁ። ቲክቶክ ላይም ምን ላይም share አድርጉላቸው። 10,000 subscribe መግባት አለባቸው ማለት ነው። እንወዳችኋለን፣ እናከብራችኋለን። ቀጣይ በዘና በሚያደርግ ቪዲዮ ከቻለን አንድ ላይ፣ ካልሆነ ደግሞ ሁለቱ በሊና family ይመጣሉ። እኔም በቤቴ ኢንሻአላህ ላለመጥፋት ሞክራለሁ። ሚስት እየፈለግኩኝ ነው። ሚስት ሳገኝ ዱዓ ተደርጎልኛል።
ዱዓ ተደርጎልሃል ሀቢቢ።
Already በቃ ነገ እኔ ተዘውጄ ባረከላ ለኩማ ወባረክ
መንዙማ ነው ምን እናወጣልሃለሁ። አንተ ብቻ አግባ።
አይልወጣም አይልወጣም በል እዚህ ጋር።
ኧረ መንዙማ አለው አለች።
በልልን በልልን።
አይ እኔ አሁን ታገባ አህመድ አህመድ አህመድ
ድምፅ አለ።
ስታገባ ወላሂ እሱን ቆይ።
ነብዬ አህመድ ቆይ ቆይ ይበል አንቺ።
እሺ።
አህመድ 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 ነብዬ።
አህመድ ነብዬ።
አህመድ ነብዬ።
አንተ ነህ ማለት ያለብህ አህመድ ነብዬ አህመድ ነብዬ።
እኔ ለአህሙዬ የምመኝለት ጠለ ጎጆ ኢማን የሞላው
አህመድ ነብዬ። ችኳ ያለችበት
ጠፈጥ ያለ ጎጆ ኢማን የሞላው። ከዚህ በላይ አሁን እንዴት ነው ሀቢቢ?
የለም ወላሂ ኢማኗም እሷ ናት ማለት ነው።
ዘውጁና ምናምን የለም በቃ።
ለማንኛውም ውድ family፣ በቀጣይ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።